በተከበበ መሃል ከተማ ሰላም ስትሆን፣ ከገሃነም ፍርድ ባንተ መዳኔ በዝቶ ሳያንስ፣ በተከበበ መሃል ከተማ አቅም ስትሆን፣ እረፍቴ ኮነ ቅጥሬ እንዳይናድ ባለም ሁካታ አብዝቼ ላለው አብረኸኝ ሆነ ናፈከኝ ጌታ። ዛፍ እንኳ ቢቆረጥ ደሞ ሊያቆጠቁጥ አዲስ ቅርንጫፍ ሊያበቅል ተስፋ አለ። ለፍጥረት የመታደስን የእንደገና ተስፋን ሰጠኸው። ለእኔማ አንተ ነህ ለኔ የነፍሴ ተስፋ የምትበልጥ ለማቆጥቆጤ ከውሃ ሽታ። አዎ፣ የክፉ ምሳር ቆርጦ ሊጥለኝ እስከ ወዳኛው ካንተ ሊለይ ስመታ ተንገዳግጄ ስደርስ ወደ ታች ስቧጥጥ ሲብስ ማቃሰት ሆኖብኛል ሲሸተኝ የመገኘት ያንተ መዓዛ ቆማለው ዳግም በጽኑ ምሕረት ሲበዛ። ሲሸተኝ የመገኘት ያንተ መዓዛ ቆማለው ዳግም በጽኑ ምሕረት ሲበዛ። አልደርቅም አልደርቅም ያው ምንጭ አንተ አለህ ኢየሱስ። አልደርቅም አልደርቅም ያው ምንጭ አንተ አለህ ኢየሱስ። እንደዚህ በሉ እስቲ ሃሌሉያ። እፎይ ረካው የልቤ ደርሷል። አሁን ለጌታ ምለው ምን ቀርቷል ብዬ ደምድሜ ገና ስልቁጭ ብሶ ይፈልቃል የዜማው ምንጭ ብዬ ነበረ። እንደዚህ ብዙ ሚያቆም አይደለም የዜማ ወንዙ። ይህን ስጨርስ ውይ ምለው ሌላ አለኝ። ጌታ ልዩ ነው የሚያዘምረኝ፣ እሱ ልዩ ነው ልዩ። ውይ ጌታ ልዩ ነው ልዩ፣ እሱ ልዩ ነው ልዩ። አባትሽ አባ ልዩ ነው ልዩ። እፎይ ረካው የልቤ ደርሷል። አሁን ለጌታ ምለው ምን ቀርቷል ብዬ ደምድሜ ገና ስልቆጭ ብሶ ይፈልቃል የዜማው ምንጭ ብዬ ነበረ። እንደዚህ ብዙ ሚያቆም አይደለም የዜማ ወንዙ። ይህን ስጨርስ ምለው ሌላ አለኝ። ጌታ ልዩ ነው የሚያዘምረኝ፣ እሱ ልዩ ነው ልዩ። ጌታ ጌታ ልዩ ነው ልዩ። ለምን ቢባል የት አገኘው ነበር ይህንን ሰላም? አምልከው ይለኛል አያሰኝም ዝም። የት አገኘው ነበር ይህን ሁሉ ደስታ በዚህ ክፉ ዘመን ባይኖርልኝ ጌታ? የት አገኘው ነበር ይህንን ሰላም? አምልከው ይለኛል አያሰኝም ዝም።
የት አገኘው ነበር በጣም ይህን ሁሉ ደስታ በዚህ ክፉ ዘመን ባይኖርልን ጌታ። ሲያስፈራራኝ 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 ጠላቴ ሲያስፈራራኝ እግዚአብሔር ቀደመና ቅስሙን ሰበረው፣ መታለኝ፣ ተዋለልኝ። ሲያስፈራራኝ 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 ጠላቴ ሲያስፈራራኝ እግዚአብሔር ቀደመና ቅስሙን ሰበረው፣ መታለኝ፣ ተዋለልኝ። ለጌታ እልልታ፣ ጭብጨባ፣ ክብር የሚያመጣ ሰው ብቻ፣ ከሙዚቃው ጋር ክብር ያለው ሰው ብቻ። ከፍ ያለ ክብር፣ ከፍ ያለ እልልታ። ጭብጨባ ብቻ ያለው ሰው ብቻ እስቲ። አውጃለሁ ዛሬ ታላቅነቱን፣ አውጃለሁ ዛሬ መልካምነቱን፣ አውጃለሁ ዛሬ አባትነቱን፣ አውጃለሁ ዛሬ፣ አጨብጭብ አጨብጭብ እስቲ። አውጃለሁ ዛሬ ታማኝነቱን፣ አውጃለሁ ዛሬ አባትነቱን፣ አውጃለሁ ዛሬ አፍቃሪነቱን፣ አውጃለሁ ዛሬ መልካምነቱን። ትልቅ ነህ፣ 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 ትልቅ ነህ። ጭብጨባ ያለው ሰው ብቻ። አውጃለሁ ዛሬ ታላቅነቱን፣ አውጃለሁ ዛሬ ታማኝነቱን፣ አውጃለሁ ዛሬ። አንደበት አለ፣ አፍ አለ፣ አፍ አለ፣ አፍ አለ። አውጃለሁ ዛሬ ታማኝነቱን፣ አውጃለሁ ዛሬ ታላቅነቱን፣ አውጃለሁ ዛሬ መልካምነቱን፣ አውጃለሁ ዛሬ ደራሽነቱን። ትልቅ ነህ፣ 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 ትልቅ ነህ። እንደገና አውጅ አውጅ፣ ጭብጨባ ብቻ። አውጃለሁ ዛሬ ታላቅነቱን፣ አውጃለሁ ዛሬ ታማኝነቱን፣ አውጃለሁ ዛሬ አባትነቱን፣ አውጃለሁ። ተናገር ተናገር ተናገር። አውጃለሁ ዛሬ መልካምነቱን፣ አውጃለሁ ዛሬ አባትነቱን፣ አውጃለሁ ዛሬ ደራሽነቱን። ድምፅ ያለው ሰው፣ ድምፅ ያለው ሰው፣ ድምፅ ያለው ሰው ብቻ። ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ። ከእግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ ከዚህ ሁሉ ከኢየሱስ የሚበልጥ፣ ከኢየሱስ የሚበልጥ ምንም ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ በላይ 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 ከእግዚአብሔር የሚበልጥ ምንም ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አልልም፣ ግን እርግጠኛ ነኝ አንድ ነገር አውቃለሁ፣ የማመልከው አምላክ። የሚዘል ሰው አለ ወይ? በላይ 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 በለው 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 በለው። አዳ አዳ አዳ፣ እልልታ ያለው ሰው ብቻ።
በሉ እስቲ። ባህሪ መልካም ነው፣ ግሩም ነው፣ ድንቅ ነው። አንተን ተመልክቶ የማይወድ ማነው? አቤት የኔ ጌታ፣ አቤት የኔ ጌታ፣ ባህሪ መልካም ነው፣ ግሩም ነው፣ ድንቅ ነው። አንተን ተመልክቶ የማይወድ ማነው? አቤት የኔ ጌታ፣ አቤት የኔ ጌታ፣ በበረከት የሚኖር ግርማው የሚያስፈራ፣ ድህነትን የማያውቅ ችግርን የማይፈራ፣ በዘመናት መካከል እንዳንተ ያለ ማነው? ባለጸጋ መሆንክን እኔ እናገራለሁ። በበረከት የሚኖር ግርማው የሚያስፈራ፣ ድህነትን የማያውቅ ችግርን የማይፈራ፣ በዘመናት መካከል እንዳንተ ያለ ማነው? ባለጸጋ መሆንክን በላይ የሚል ሰው ብቻ በላይ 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 ሽብሸባ ነው። ምድረ በዳውን ኤደን በረሃውንም ገነት አድርገኸዋል፣ አድርገኸዋል። ደስታና ተድላ ምስጋናና ዝማሬ ለኔ ሰጥተሃል፣ ለኔ ሰጥተሃል። ምድረ በዳውን ኤደን በረሃውንም ገነት አድርገኸዋል፣ አድርገኸዋል። ደስታና ተድላ ምስጋናና ዝማሬ ለኔ ሰጥተሃል፣ ለኔ ሰጥተሃል። በጎ ስጦታ፣ በጎ ስጦታ ፍጹም በረከት ከላይ ነውና ከብርሃናት አባት። በጎ ስጦታ ፍጹም በረከት ከላይ ነውና የሚዘል ሰው ብቻ ታላ አመልከዋለሁ፣ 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 አመልከዋለሁ። ጭብጨባ ከሙዚቃው ጋር እስቲ። አቤት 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 አቤት! አሃ!
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እግዚአብሔር የተባረከ ይሁን። ጌታ በባረከን እጁ በባረከችን መሬት ላይ ቆመን ዛሬ ደግሞ እንደገና ለሁለተኛ ዙር ደግሞ ወደ እናንተ መጥተናል። የመጀመሪያውን ታስታውሱ እንደሆነ phase 1 ይሄ ፕሮጀክት ሲጀመር የአፈር ቁፋሮ እየተጀመረ ነው ብለን ተጀመረ የሚል ርዕስ ለቀን ነበረ። አሁን ደግሞ ያለንበትንና የደረስንበትን ሂደት ለእናንተ ልንገልጽ ነው እዚህ ጋር የቆምነው። እንደምታዩት ሰራዊቱ በጣም በሞራል እየሰራ ነው ያለው። አሁን ደግሞ ሁለተኛ phase 2 ደግሞ እየሰራ ነው ያለነው። መሰረት ወጥቶ footing እየወጣ ነው ያለው። መሰረት እየወጣ ነው ያለው። ብረቶች እየታሰሩ ነው ያሉት። Already የቁፋሮ ስራ አልቋል። ብረት እየታሰረ መሰረት እየወጣ ነው የሚገኘው። በዚህ ሰዓት እንደምታዩት የሰው ኃይል ጉልበታችን ለመሰረታችን ብሎ ደግሞ
ዛሬ አብሮ ሰራተኛው አዲስ መንግስት በሰጠን መሬት ላይ ትውልዱ ከጠዋቱ 2 ሰዓት ተኩል ጀምሮ ገብቶ እዚህ እየሰራ ነው ያለው።
ምክንያቱም ዛሬ ሰራዊት የተገኘበት ዋናው ዓላማ
ለግንባታ የሚሆን footing pad የማጽዳት ስራ፣ የግንባታ ስራ፣ የአርማታ ስራ ለመስራት።
ለቤተ ክርስቲያን ግን ወጪ እንዲቀንስ አብሮ ሰራተኛው ከሚሰጠው ገንዘብ በተጨማሪ
በቀን ሰራተኛ ሊሸፈን የሚገባው
በጉልበቱ ደግሞ እየሰራ ነው ያለው። የሚገርማችሁ በ shift ነው እየተሰራ ያለው። አንደኛው shift ሲገባ ሌላ shift ደግሞ ምሳ ያዘጋጃል፣ ምግብ ያዘጋጃል፣ ቡና ያዘጋጃል። ሌላው ደግሞ shift ሲገባ እንደገና ሌላ shift ደግሞ ምሳ ያዘጋጃል፣ ቡና ያዘጋጃል። እንደዚህ እየተደረገ ህብረት እየተደረገ ሰራዊቱ በመንፈስና በሞራል ሆኖ ነው እየሰራ ያለው። ዛሬ ደግሞ አንድ ላይ ተሰብስበው ደግሞ ይሄንን ስራ እየሰሩ ነው ያሉት። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ለዚህ ስራ ደግሞ አሁንም እጆቻችሁን እንድታበረቱ፣ የወንጌል ማህበርተኛ እንድትሆኑ፣ የወንጌል ማህበርተኝነታችሁን ደግሞ በስጦታዎቻችሁ ደግሞ እንድታረጋግጡ ደግሞ ጥሪዬን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። እዚህ ቦታ ላይ አጋንንቶች የሚወጡበት፣ ነፍሳት የሚድኑበት፣ ቀንበር የሚሰበርበት፣ ይሄ አሁን የምታዩት ሰራተኛ ሁሉ የተሃድሶ ውጤት ነው።
እግዚአብሔር በስራ ላይ ነው፣ እኛም እየሰራን ነው። የእግዚአብሔር ቤት ይሰራል። ብዙ ትውልድ የሚፈወስበት፣ የሚታነጽበት ትልቅ የእግዚአብሔር ቤት እየተሰራ ነው። እግዚአብሔር ይባርካችሁ። ለምታደርጉት ነገር ከወዲሁ እንባርካችኋለን። እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።
በዚህ ስራ ላይ 1000 ዲያስፖራ፣ በውጭ የምትገኙ 1000 ዲያስፖራ አንዳንድ 100 ዶላር ብትሰጡን ብለን የያዝነው ፕሮጀክት አሁንም እየቀጠለ ነው። በዚህ ፕሮጀክት ላይ አሁንም አንዳንድ 100 ዶላር፣ አንዳንድ 100 ዩሮ፣ አንዳንድ መቶ የውጭ ገንዘብ ብትልኩልን አሁንም በስራው ላይ እናውለዋለን። ሌላው ደግሞ አንዳንድ ኩንታል ሲሚንቶ ብትገዙ ብለን ደግሞ ይህም ፕሮጀክትም ቀርጸን ነበረ። አሁንም አንዳንድ ኩንታል ሲሚንቶ፣ የአንድ ኩንታል ሲሚንቶ ዋጋ 650 ብር ነው። 2 ኩንታል ሲሚንቶ፣ 3 ኩንታል ሲሚንቶ መግዛት ይቻላል። በጣም ይሄ ለአንዳንዶቻችሁ ቀላል ነው። 10 ኩንታል፣ 20 ኩንታል መግዛት ትችላላችሁ። በዚህ support እንድታደርጉ፣ እንድትደግፉ ጥሪዬን አቀርባለሁ።
የእግዚአብሔርን ቤት ባለኝ ነገር ሁሉ እሰራዋለሁ።
የእግዚአብሔርን ቤት በጉልበቴም በገንዘቤም እሰራዋለሁ።
ይህንን በማድረጋችሁ ደግሞ አምላኬ እንደ ባለጸግነቱ መጠን በክርስቶስ ኢየሱስ የሚያስፈልጋችሁን በሙሉ ይባርካችሁ። የእግዚአብሔርን ቤት ሰርታችኋልና የእናንተን ቤት ደግሞ እግዚአብሔር ይስራ ብዬ ባርካችኋለሁ። እወዳችኋለሁ። ተባረኩ የእግዚአብሔር ቤተሰቦች።